ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያደርግልን። ስሮ መግቢያችን ናትና ኑ ቡና እንጠጣ። እኔ ብዙ ጊዜ ሰው እንግዳ ከሌለኝ እንደዚህ ነው ብዙ ጊዜ ቡና የምጠጣው። ራሴንም ካፌ እንዳለሁ አድርጌ አሳምኜ እንደዚህ ጠጣለሁ። ሁልጊዜ እንደዚህ ነው። በየቀኑ ቡና ጠጣለሁ። ግን style ኤ እንደዚች ናት። ረኮቦት ምናምን እንግዳ ሲመጣብኝ ብቻ ነው እዛ ማፈላው ማለት ነው። እና ከሚስ ነው ዛሬ ቡና እንደዚህ ነው ያሳለፍኩት። እንደዚህ አድርጌ ጠጥቼ ልጆቼ ጋር ስንጫጫ ውላለሁ። አሁን አልሐምዱሊላህ የምሰራበት ስራ ቦታ በኮሮና ምክንያት ዘግተውት ነበረ። ከነገ ጀምሮ ጀምራለሁኝ። እንዳለ ፍቃድ ደግሞ አሳያችኋለሁ ስራ ቦታዬም ማለት ነው። ብዙ ጊዜ ሳውዲ አረቢያ የምኖሩ ልጅ ይዛችሁ ምናምን የምትጨናነቁ አላችሁ፣ ከሰው ቤት የምትሰሩ እንደዚህ አይነት ነገር እኔ እንደምንሰራው አይነት ነገር ስራ ብትሰሩ ደስ ይለኛል። ግን ከዚህ በፊትም እኮ አስተዋውቀው ነበረ። እንደውም አንዲት ብዙ ጊዜ የእኛ ማህበረሰብ ተችነን መተቻቸት ደስ ይለናል ከፍ ከማድረግ ይልቅ። እንደውም እንደዚህ ነው ይሄ ነው ስራ ቦታ ምናምን ብዬ ሳቀርብላት ደግሞ ለጉሊት ነው ብላኝ ታውቃለች። በነገራችን ላይ ጉሊት እኮ ነው ብዙ ነገር እንትን ብዙ እናትና አባቶቻችን በጉሊት ነው ያሳደጉን። እና ለማንኛውም እንደዚህ ሳውዲ አረቢያ ልጅ ይሆን ልጅ አላችሁ እንደዚህ በቃ ከቤት ቁጭ ብላችሁ የተቸገራችሁ የኔን አይነት ስራ ብትሰሩ ጥሩ ነው ብዬ አስባለሁ። ኢንሻአላህ ቪዲዮ ሰራላችኋለሁ። አሁን ተከፍቷል። በኮሮና ምክንያት ተዘግቶ ነበር። እጅ ስሰራ ቪዲዮ ቀርጫ አሳያችኋለሁ። ተጠቀሙ። ልጆቻችሁ ጋር እየዋላችሁ ስራችሁን እየሰራችሁ ማለት ነው። ለማንኛውም ዛሬ የመጣሁ ለዚህ ምክንያት አልነበረም። የሆነ ቪዲዮ አይቼ ነው የመጣሁት። አንድ ኢትዮጵያዊ ወንድማችን ነው፣ ግብፅ ሀገር ነው የሚኖረው። ብዙ ጊዜ ስለ ኢትዮጵያ ጥላቻ ነው የሚያወራው። በቃ ኢትዮጵያን ለማፍረስ የማያደርገው ነገር የለም። እርግጠኛ ነኝ ስንት ተከፍሎት እንደሆነ አላውቅም። ግን ውድ ኢትዮጵያውያን ስንት ቢከፈለን እናታችንን እንገላለን ወይም በቃ ኢትዮጵያ ማለት አገራችን እናታችን ናት አይደለም? ዙረን ዙረን እንደውም ብዙ ጊዜ የምላት ነገር አለ ቪዲዮ ስሰራ ሀገራችንን ሰላም ያድርግልን ዙሮ መግቢያችን ናትና ብዬ አወራለሁ። እና ስንት ተከፍሎት እንደሆነ አላውቅም። ካጫሉ ሞትን በፊት ከዛ በፊትም እንደዚሁ በቃ በአረብኛውም ኢትዮጵያን ይሰርበዋል፣ በሆነ ነገር መሳደብ ነው። በቃ ለምን እንደሆነ አላውቅም። ቢያንስ ሌላ ሀገር ሆኖ ይሄን ነገር ቢያደርግ እንደው ምንም አይመስለኝም። ቢያንስ የኛ አንደኛ ከጠዋት በቃ ከተጀመረ ጀምሮ ግብፅ ለኛ መቼም አንድ ቀን ጥሩ ነገር እንደማታስብልን እርግጠኛ ነኝ። ይሄ ደግሞ በጥቅሟ የተነሳ ይሆናል ብዬ አስባለሁ። ስለዚህ ያለበትን ሀገር balance እንኳን አላደረገም ስለ ሀገሩ ሲናገር ማለት ነው። ቪዲዮን ጋብዛችኋለሁ።
እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ እምዬ አንቺ እየተረገምሽ ልጆችሽን ጨርሰሽ የምትበይ ቱ አሌከ አንቺ كلب لا مش كلب انتي كديسة انتي مياو انتي موي انتي موي انتي እናት ሀገር ኢትዮጵያ ልጆችሽን የምትበይ።
ቪዲዮ እንዳያችሁት እርግጠኛ ነኝ። ይኸው እንደዚህ ነው የሚለው። ከዚህ በፊትም ጫማ ባንዲራችንን ሲወለወልባት ቧንቧ ስበሩ እንደዚህ በቃ የማይልከው ነገር የለም። ግን ለምን ይሆን ወንድሜ መሐመድ ከድር እንደዚህ አይነት ነገር ነው የሚባለው ስሙ ማለት ነው። እንደ ኢትዮጵያን እኛ የምንወዳት ሰዎችስ ለምን ይህን ሰውዬ መስመር አናስይዘውም? በቃ ለምን በቃ ትክክለኛው ነገር እንዲይዝ ለምን አናደርግ? እውነተኛ እርግጠኛ ነኝ ይሄ ልጅ ኢትዮጵያ አይገባም። መቼም የማይገባበት የሆነ አልገባም ብሎ ራሱን ደምድሞ ይሆናል ይሄን ነገር የሚያደርገው። ለምን የሚሸጠው የእኛ ጥላቻ ካላቸው ማህበረሰቡ ጋር ሆኖ ነው። ግን እኔ ለእሱ መልእክት ማስተላለፍ የምፈልገው ስንት ብትከፈል እናትህን ትሸጣለህ? ስንት ስንክፈልህ ከሀገራችን ከኢትዮጵያ ስም ማጥፋት ዘመቻ ታቆማለህ ነው። ደግሞ ሌላ የመኒያዊ ነው።
አገር የላችሁም ተብሎ የተናገረውን ቃላት ነው የማሰማችሁ።
ترى أنت يمني وما عندكم بلاد. أول حاجة الله يعز السعودية ويعز جميع بلدان العرب، ونعم بإخواننا السعوديين. بس يعني أنت قصدك بالتعليق حقك هذا يعني إنك تجرحني ولا إيش؟ طبعا جرحتني صح، ما عندنا بلاد. بس نقول إن شاء الله، إن شاء الله أن ربي يعزنا يوم من الأيام. لابد من يوم الصبر، إن الله مع الصابرين. عادي استهزئوا فينا وخذوا راحتكم، احنا ما فيش عندنا بلاد. أيوة يكفي إن عندنا عزة النفس، يعني عايشين فترة وحنا بهذا الوضع، بس الحمد لله على كل حال.
ይሄ የመናዊ አያችሁ comment ላይ ተሰጥቶ ነው አገር የለህም ምናምን፣ ሰውዲዎች ናቸው የጻፉለት። እኛ ሀገር አንተ ምን ሀገር አለህና ምናምን ብሎት ነው። በጣም ነው ልቤን የነካው። ነገኛም ይችን ያላስተዋልናትን ሰላም ይችን ኢትዮጵያ ስንኖረን ነው ሁላችንም ሰርተንም ሆነ ያለንን ንብረት ልጆቻችንንም ሆነ በቃ ወደ ሀገራቸው የምንልከው ሀገር ሲኖረን ነው። ከሶሪያ ከየመን እኛ ምን ተማርን፣ ምንስ እያደረግን ነው ብለን እንድንጠይቅ ያደርገናል ይሄ ቪዲዮ ማለት ነው። እኔ ደግሞ ከገጠመኝ ነገር እኔ እንዳልኳችሁ ሱቅ ቦታ ላይ ነው የምሰራው። እኔም በጣም ረዥም ጊዜ ቢያንስ 7 ዓመት 8 ዓመት የማውቀው የመናዊ ነበረ። የህፃን ልጅ ሱቅ አለው። ብዙ ጊዜ ለልጆችም ለኢድ ልብስ የምገዛው እሱ ጋር ነበረ እና መጨረሻ የዛሬ 2 ዓመት ነው 3 ዓመት አካባቢ ወደ ሀገሩ ለመሄድ በቃ ልጆቹ ዩኒቨርሲቲ ጨረሱለት፣ ሁሉን ነገር ተስተካከለለት እና አገሩ ይሄዳለሁ እያለ ተስተካክሎ ነበረ። ሰውዲ ህግም እንደዚህ የሆነ ሰዑዲ ካልጨመራችሁ እኮ ይቀጧችሁ ነበረ። እንደዚህ አይነት ህግ አለ፣ አሁንም አለ ብዬ አስባለሁ። እንደዛ ሲሆን በቃ እነሱን ሰዑዲ ቀጥሬ ምናምን ስለማልችል ወደ ሀገሬ አልሐምዱሊላህ ሁሉን ልጆችን ትምህርት ጨርሰዋል፣ ቤቴንም ሰርቻለሁ ብሎ ተስተካክሎ ወደ ሀገሩ ሊሄድ ሲል በጦርነት ምክንያት ቤቱ ፈረሰበት። Still እስካሁን አለ። አያችሁ የሀገር እኛም እንደዚህ እንሆናለን አንድ ቀን። ያለንን ሰላም አጣጥመን መኖር አለብን ብዬ አስባለሁ። በእውነት አገር ጠል ኢትዮጵያውያን፣ ዘር ለዘር የምታባሉ ኢትዮጵያውያን፣ በእውነት አንዳንድ ነገሮች እኮ ሰው እኮ ከማን ከሆነ ነገር ይማራል አይደለ እንዴ? እኛ ከጎረቤቶቻችን ከምናውቃቸው አገሮች እንማር ብዬ አስባለሁ። ስለዚህ ለሀገራችን ያለንን ክብር ለውጭ ዜጎች ርካሽ አድርገን አናሳያቸው። ሀገራችንን ስናከብር እኛ እንከበራለን። በአሁኑ ሰዓት እርግጠኛ ነኝ እንደ ሀበሻ የረከሰ ማህበረሰብ የለም። ሁላችንም ክብራችንን ያስነሳ ነው እኛ ነን ብዬ አስባለሁ። ለምን ትልቅ ነበርን፣ ግን አሁን ትንሽ እየሆነ ነው። በጎጥ በሰፈር እየተከፋፈልን ነው። ስለዚህ ከነዚህ ሁለት የተለያዩ ቪዲዮ አይታችኋቸዋል። አንዱ ምን ያክል ያሳዝናል፣ አንዱ ምን ያክል አገሩን ይሸጣል ማለት ነው። ስለዚህ ከዚህ ነገር እንማርበት ባይ ነኝ። አመሰግናለሁ። ቡና እንግዲህ እንዳይኖር ተጋበዙ። አንድ ቀን ውድ ተመልካቾቼ ፈታ ብለን እናሳልፋለን ብዬ አስባለሁ። ኢንሻአላህ በቀጣይ ቪዲዮ የኔ ስራ ቦታ አቀርብላችኋለሁ። ውድ እህት ወንድሞቼ እንድትጠቀሙበት ስለምፈልግ አመሰግናለሁ። Like፣ share፣ subscribe አትርሱ። የአባይ ልጆች ነን። እናመሰግናለን። እንወዳችኋለን፣ እናከብራችኋለን። እንወዳችኋለን።